ሄድፎን ነበረኝ። በጣም ግሩም የነበረን ሰላምታ አቅርበናልና ዛሬ በእናንተው ጸሎት ተካፋይ በመሆኔ በእውነት በእጅጉ እግዚአብሔር አምላኬን ለማመስገን እወዳለሁ። በተሰጠኝ ክፍለ ጊዜ እግዚአብሔር ያቀበለኝና ያገለጸልኝን ለእናንተ ለማስተላለፍ እሞክራለሁ። በሁላችን ላይ የእግዚአብሔር መንፈስ ቅዱስ ያድር ዘንድ የአምላካችን መልካም ፈቃድ ይሁንልን።
አሜን።
ይሄይሰኒ እደቅ ውስተ እደ እግዚአብሔር እምእደቅ ውስተ እጓለ እመሕያው። በሰው እጅ ከምወድቅ ይልቅ በእግዚአብሔር እጅ ብወድቅ ይሻለኛል። ዳዊት የተናገረው ቃል፣ ሳሙኤል የጻፈው ቃል በሁለተኛ ሳሙኤል ምዕራፍ 24 ቁጥር 14 ላይ ተጽፎ የምናገኘው በጣም ልዩ የሆነ የእግዚአብሔር ቃል ነው። በቤተ ክርስቲያናችን ቋንቋ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ ቀዳማዊ ነገስት፣ ካልአይ ነገስት እየተባለ ይጠራል። በትርጓሜው ያው መጽሐፈ ነገስት እየተባለ ነው የሚታወቀው። ለግንዛቤ የሆናችሁ ዘንድ ያው መጽሐፍ ቅዱስ በሁለት ነው የምንከፍለው። አንደኛው ብሉይ ኪዳን ነው፣ ሁለተኛው ሐዲስ ኪዳን ነው። በብሉይ ኪዳን የሚገኙ መጽሐፍትም በአራት ነው የሚከፈሉት። የሕግ፣ የታሪክ፣ የቅኔ፣ የትንቢት ተብሎ ማለት ነው። አሁን እኔና እናንተ የምንነጋገርበት ክፍል ከታሪኩ ክፍል ነው። በታሪኩ ውስጥ ከተጻፈው ውስጥ ነውና ሁላችሁም ይህንን ምዕራፍ ከቁጥር 1 ጀምራችሁ እስከ መጨረሻ ብታነቡት ደስ ይለኛል። መጽሐፈ ሳሙኤል ካልዕ ምዕራፍ 24 ከቁጥር 1 ጀምሮ እስከ መጨረሻው ቢነበብ ደስ ይላል። ዛሬ የምነጋገርበት ቃል ግን ቁጥር 14 ላይ ያለው ነው። እና ዳዊት ምንድነው ያለው? የሆነ ችግር እንዳጋጠመው ያሳየናል ቃሉ። ይህንን ቃል ለመናገር አንድ የሆነ ነገር የተፈጠረ ነገር እንዳለ ያሳያል። ስለዚህ አንድ ምርጫ ቀርቦለታል። በሰው እጅ መጽናትና በእግዚአብሔር እጅ መውደቅ የትኛው እንደሚሻልም የተረዳ ይመስለኛል። ስለተረዳም ነው እኔ በእግዚአብሔር እጅ መውደቅ ይሻለኛል ያለው። በጣም ግሩም ነው። አዎ፣ በእግዚአብሔር እጅ መውደቅ ምህረት ያስገኛል። በእግዚአብሔር እጅ ደጃፍ ደጅ መጥናት ይቅር ባይነትን ያመጣል። ወደ እግዚአብሔር መመልከት ርኅራኄ በልቦና እንዲሰፍን ያደርጋል። ስለዚህ ሊተሰ ተሊወ እግዚአብሔር ይሄይሰኒ፣ እኔስ እግዚአብሔር መከተል ይሻለኛል እንዳለው በመዝሙሩ፣ አሁንም ተውኝ ባካችሁ፣ እኔ ወደ እግዚአብሔር ነው ደጅ የምጠናው፣ እሱ ነው ያመጣኝ፣ እሱ ነው የሚያድነኝ፣ እሱ ነው ከመከራ የሚታደገኝ፣ እሱ ነው እንባዬን የሚያብስልኝ፣ እሱ ነው ጭንቄን የሚያስወግድልኝ፣ ሰው አይደለም ይላል። ለኛ ምርጫ ቢቀርብ በጣም የደለበ ሀብት ያለው ሰው ወደ ሰውና እግዚአብሔር የማናየው እግዚአብሔር ለጊዜው ካለን ችግር አኳያ የትኛው ይሻላችኋል ተብለን ብንጠየቅ በዛች ደካማ ጎናችን በቅርቡ የምናያት ሊሆን ይችላል። ግን ዳዊት ያን አላየም። ለዚህ ነው የይሰኒ እደቅ ውስተ እግዚአብሔር። ስለዚህ ለዚህ ቃል መነሻ የሚሆነን ምክንያት ምንድነው? ዛሬ ለምንድነው ይህ ርዕስ የመረጥነው? ምንድነው ዓላማው ብለን እንጠይቅ እንችላለን። ዓላማው የሰው ልጆች መከራ በሚያጋጥማቸው ጊዜ፣ በመከራ ጊዜ፣ በፈተና ጊዜ፣ በጭንቅ ጊዜ፣ በረሃብ ጊዜ፣ በበሽታ ጊዜ ወደ እግዚአብሔር ማንጋጠጥ እንዳለባቸውና እግዚአብሔር መለመን እንደሚገባቸው፣ የእግዚአብሔር ይቅርታ መጠየቅ እንደሚገባቸው በአጽንኦት ያስረዳል ማለት ነው። ዓላማው ይህ ነው። ወደ እግዚአብሔር መቅረብ ምን ያህል መድኃኒት እንደሆነ፣ ምን ያህል ህይወት እንደሆነ የሚያስረዳ ቃል ነው። ለዚህ ነው ዳዊት በመዝሙር 50 ተሳሃለኒ እግዚኦ እስመ ድውይ አነ፣ ተሳሃለኒ እግዚኦ በከመ ዕበየ ሣህልከ ወበከመ ብዝኃ ምሕረትከ ደምስስ ኃጢአቴ። አቤቱ ጌታ ሆይ በይቅር ባይነት በቸርነት ይቅር በለኝ ይቅር በለኝ አለ። ኃጢአቴንም ደምስስልኝ። ካላንተ ውጭ ምንም መድኃኒት የለም። መድኃኒቴ አንተ ነህ፣ ሕይወቴ አንተ ነህ፣ ትንፋሼ አንተ ነህ፣ ኑሮዬ አንተ ነህ፣ መንግስትነቴ አንተ ነህ፣ እኔነት አንተ ነህ። ስለዚህ እኔ የምለው ነገር የለም፣ ኃጢአቴን ደምስስልኝ የሚል ጥያቄ እንዳቀረበው እንረዳለን መዝሙር 50 ቁጥር 1 ላይ። ስለዚህ በአሁኑ ሰዓት በዓለማችን ላይ አንድ የተከሰተ ነገር አለ። ወደ ትምህርቱ ዝርዝር ከመሄዴ በፊት ጥያቄ እናንተ የተከበራችሁና የተወደዳችሁ ምዕመናን ጠይቃችሁ እኔንም እናንተንም እጃችን እግራችን እቤት አስሮ ያስቀመጠ እንዳንላወስ እንዳንንቀሳቀስ እቤታችን ጎረቤትና ጎረቤት የማያገናኝ፣ ወንድምና እህት የማያገናኝ፣ ቤተክርስቲያንና አማኝ የማያገናኝ፣ ንጉስና ነጋሲ የማያገናኝ ከአሁን ቀደም በዓለም ታይቶ የማይታወቅ ነገር ተከስቷል። ሁላችንም የምናውቀው ነገር ነው። በጣም የሚያስደነግጠው ከአሁን ቀደም የተከሰተው ነገር ቢኖር ማያሂ ነው። ስለዚህ ጥያቄ አለ። ይህ በዓለማችን የመጣው ቀሳፊ በሽታ ስሙ ባልጠራው ደስ ይለኛል። ቀሳፊ በሽታ በምን ምክንያት ነው ወደ ዓለም የመጣ ትላላችሁ? እናንተ በማን ምክንያት ነው? ምክንያት አለው ወይስ ምክንያት የለውም? ማን ነው ምክንያቱ? ለምንድን ነው በዚህ ዘመን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ወደ ግድግዳ የሚያጣብቅ የሚያላትም ከቤተ መቅደስ እስከ ቤተ መንግስት በጥፊ የመታ በሽታ በምን ምክንያት ነው የመጣ? ብዙ ልንል እንችላለን። እናንተም ብዙ ልትነግሩ እንችላላችሁ። አንድ መድረክ ላይ እንዲሁ በቤተ መቅደስ ደጃፍ ቢሆንና እዛው ቁመን ብንተያይ መልሳችሁ ሰማ ነበር። ግን ሌሎች የሚሉትን ላጋራችሁ መልሳቸው። ይህንን በሽታ ወደ ዓለም የመጣውና አሁን በሄደበት መልክ እየሄደ ያለው በሽታ ለምንድነው አሁን የተከሰተው በምን መልኩ ነው ብለህ ስትጠይቃቸው እንደዚህ የሚለው አሉ። አንደኛ አንዳንዶቹ አይ እግዚአብሔር በሰዎች ኃጢአት ምክንያት በጣም ስለተቆጣ በኖህ ዘመን እንደነበሩ ሰዎች በኃጢአታቸው የማይጸጸቱ ሰዎች እንደነበሩ ሁሉ በዚህ ዘመንም ኃጢአትን የማያስታውስ በኃጢአት የሚመላለስ የአዳምና የሔዋንን ስህተት የደገመ ፈጣሪውን የረሳ ከእግዚአብሔር የራቀ የስም አምልኮ የውጭ አምልኮ እንጂ የውስጥ አምልኮ የሌለው ሕዝብ ስለበዛ ዓለም በሙሉ ከእግዚአብሔር ስላፈነገጠ ይህንን ዓለም ለመቅጣት እግዚአብሔር ያመጣው መቅሰፍት ነው የሚሉ አሉ። የእግዚአብሔር መቅሰፍት ነው የሚሉ አሉ። በሁለተኛ ደረጃ አይ እንደዛ አይደለም የሚሉ ደግሞ አሉ። እና ምንድነው ስትሏቸው ይህ የእግዚአብሔር መምጫ ሰዓት ስለደረሰ ነው። እየነገረን ቆይተዋል። የመጣበት ሰዓት ስለደረሰ ስምንተኛው ሺህ እየተባለ የሚጠራውም ስላለቀ እያለቀም ስለሆነ የእግዚአብሔር መምጣቱ የሚያስረዳ ነው ለምን ይላሉ። በሶስተኛ ደረጃ ከዚህ ሁሉ የተለየ ሐሳብ የሚያቀርቡ ግዴላችሁም ይላል። ግዴላችሁም እዚህ አይደለም እግዚአብሔር ይቅር ባይና ርህሩህ ስለሆነ ዓለምን በበሽታ አይቀጣም፣ የሟችን ሞት አልፈልግም ብሎ እንዳስተማረ ግዴላችሁም እግዚአብሔር ርህሩህ ነው፣ ይህንኑ በእግዚአብሔር የመጣ ሳይሆን በሰይጣን የመጣ ነው፣ ሰይጣን ያመጣው ነው ይላል። ራሱ በሽታውም ራሱ ሰይጣን ነው ነገሩ። አይ ግድ የለም ግድ የላችሁም ደግሞ የሚሉ በአራተኛ ደረጃ የተፈረጁ ሰዎች ደግሞ አሉ። ይህ በሽታ የመጣው ከእግዚአብሔር አይደለም ደግሞ ይላሉ። እና ከማን ነው ስትሏቸው የዚህ ዓለም ፖለቲካና የዚህ ዓለም ኢኮኖሚ ለመቆጣጠር ሁለት ታላላቅ አገሮች በውስጣቸው ያለውን ፉክክር ለማሳየት አንዱ ቀድመው ያመጡት ጣጣ ነው። ይህም ምናልባት ከቻይናና ከአሜሪካ የመጣ ነው፣ እነሱ የፈበረኩት ነው እንጂ የእግዚአብሔር ቁጣ አይደለም የሚለው አለ። ከእግዚአብሔር ለማምለጥ የሚፈልጉ። በአምስተኛ ደረጃ እኛም እኔም የማምንበት እኔም ያለሁበት መልሴ ነው ብዬ እማምነውም ጭምር ነው። አይ ግድ የለም ይሁን የምትሉት ሊሆንም ላይሆንም ይችላል። ነገር ግን እንደኛ ግንዛቤ ፈጣሪ ፈጣሪውን ስለረሳ ወደ ፈጣሪ እንዲመለስ ለመቅጣት ሳይሆን ለማስተማር ያመጣው ነው የሚሉ አሉ ብዙዎች። በጣም ጥሩ። እነዚህ በአምስት ደረጃ የተፈረጁ ሰዎች የተፈረጀ አባባል የተለያየ አባባል እንደዚህ ከሆነ መጽሐፍ ቅዱስ ምን ይላል? ምን አለ? እግዚአብሔር ምን አለ? መጽሐፍ ቅዱስ ምን አለ? ምንድን ነው የምንረዳው ከመጽሐፍ ቅዱስ? ይሰማችኋል? ድምጼ ከኔ ጋር ናችሁ?
በደንብ ይሰማል። በደንብ ይሰማል።
መጽሐፍ ቅዱስ ምን አለ? ምን ነገረን? እግዚአብሔር በነቢያት አድሮ፣ እግዚአብሔር በሐዋርያት አድሮ፣ ራሱ እግዚአብሔር ወደዚህ ዓለም መጥቶ ምን አለ? የነገረን ነገር ስላለ እኔ ከምነግራችሁ ይልቅ መጽሐፉ ቢነግረን ይሻላል። ወደ ዋናው ርዕስ አሁን መልሳችኋለሁ። ዳዊት ወደ ተናገረው ይሄ ይሰኒ እደቅ ውስተ እግዚአብሔር እምእደቅ ውስተ እጓለ እመሕያው፣ እኔ በሰው እጅ ከምወድቅ ይልቅ በእግዚአብሔር እጅ መውደቅ ይሻለኛል። ይህ ርዕሱ ነው። የዛሬ ትምህርት ርዕሱ ነው አለ። ለምን ምን ስለሆነ ነው? አዎ ጥሩ ነው። ሁላችን የምናምንበት ነው። በእግዚአብሔር እጅ መውደቅ የመሰለ ነገር የለም። ምክንያቱ ለምን? እግዚአብሔር ሕይወት ነው። እግዚአብሔር ምሕረት ነው። እግዚአብሔር ሰማይ ነው። እግዚአብሔር ምድር ነው። እግዚአብሔር ዓለም ነው። እግዚአብሔር ሁሉም ነገር ነው ከጥፋት በስተቀር ከኃጢአት በስተቀር። እግዚአብሔር ይመግባል። እግዚአብሔር ያሳድጋል። እግዚአብሔር ያጠጣል። እግዚአብሔር ፍሬ እንድታፈራ ያደርጋል። እግዚአብሔር ሕይወት ይሰጣል። ሕይወት ከሁሉም በላይ ሕይወት የሚሰጥ እግዚአብሔር ደግሞ ሕይወትን መውሰድ ይችላል። አነ እቀስፍ ወሳ መቅሰፍም እችላለሁ ይቅር ማለትም ደግሞ እችላለሁ እንዳለው እቀትል ወአሐይ እገድላለሁም አድናለሁ ይላል። ስለዚህ ዳዊት ምርጫው ትክክል ነው፣ ምንም ጥያቄ የለውም። ግን ለዚህ ምርጫ ያበቃው ምን ስለሰራ ምን ስለተፈጠረ ነው? በጣም ጥሩ። ወደ ዋናው ምዕራፍ ስንመለስ አጠር አድርጌ እነግራችኋለሁ። የዚህ ጥያቄ መነሻ ንጉስ ዳዊት እንደምናውቀው በእስራኤላውያን ዘንድ በጣም የተወደደ በጣም የተከበረ ሰው ከመሆንም በላይ በእግዚአብሔር ዘንድ ደግሞ ረከብኩ ለዳዊት ገብርዬ በከመ ልቤ፣ እኔ እንደ ልቤ እኔን የማስበው ሊረዳልኝ የሚችል እንደ ልቤ የሆነ ሰው አገኘሁ ተብሎ በእግዚአብሔር ዘንድ የተነገረለት የእስራኤላውያን ሁለተኛው ቅን ንጉስ ከሳኦል ቀጥሎ ማለት ነው። ሳኦል በእግዚአብሔር ፊት ባጠፋው ጥፋት ሲቀሰፍ፣ ዳዊት ደግሞ የተጠራው ከቤተ መንግስት አልነበረም። የተጠራው ከባለጸጎች መንደር አልነበረም። የተጠራው ዳዊት ከነጋዴዎች መካከል፣ ከባለስልጣናት መካከል፣ ሁሉም ነገር ከተሟላላቸው መካከል ሳይሆን ከገጠሩ ከእረኝነት ነበር የተጠራው። ከዚያ ተጠርቶ ለምንድን ነው የተጠራው? ለንጉስነት ነው። ራስህ መንግስትነት መፈለግና እግዚአብሔር ሲመርጥህ እኩል አይደለም። ዓለማችን እየተወናበደ ያለው፣ ዓለማችን ግራ እየተጋባ ያለው፣ ዓለማችን የዚህ በሽታ መፈንጫም የሆነው፣ ዓለማችን ከእግዚአብሔር ፊት የሸሸው የራቀው በእግዚአብሔር ያልተጠሩ እግዚአብሔር ያልመረጣቸው ነገስታት ስለሞሉ ነው። በራሳቸው ፍላጎት በዓለም ፍላጎት የወጡ ነገር ግን እግዚአብሔር ያልመረጣቸው በዓለም በሙሉ ከምስራቅ እስከ ምዕራብ ስለሆነ ነው። ዳዊት ግን በእግዚአብሔር ነው የተጠራው። በሳሙኤል ነው የተቀባው። ከእረኝነት ወደ ቅብአ መንግስትነት እና በጣም የተወደደ ሰው ነበር። በማን ዘንድ? በሰውም በእግዚአብሔርም ትልቅ ክብር ነው። በሰው መወደድ በእግዚአብሔርም መወደድ ትልቅ ክብር ነው። አንዳንድ ደግሞ እንደ ሐዋርያት በእግዚአብሔር ዘንድ ትወደዳለህ፣ በሰው ደግሞ ትጠላለህ። ሊቃውንት በእግዚአብሔር ዘንድ ይወደዳሉ፣ በሚያስተምሩት የእግዚአብሔር ቃል ደግሞ በሰዎች ዘንድ ይጠላሉ። ሐዋርያት፣ መምህራን በሙሉ በዚህ ዓለም ምቾት እንደሌላቸው ይነገራል። እንደ አጋጣሚ ሆኖ ግን ዳዊት ግን እድለኛ ነበረ። ነገር ግን ሰው ማለት ምን ማለት ነው? ሰው ማለት ደካማ ማለት ነው። ሰው ማለት ወድቆ መነሳት የሚችል ማለት ነው። ሰው ማለት እንደ እርጥብ ስጋ፣ እርጥብ ስጋ በእጃችሁ ይዛችሁት ወደ መሬት ስትጥሉት መሬት ደርሶ ወደ እናንተ እንደገና ብድግ ስታደርጉት ምን ይዞ ይነሳል? አፈር ይዞ ይነሳል። የሰው ልጅም አፈር ይዞ መነሳት የሚችል ነው። ምን ማለት ነው? ጻድቅ የነበረው ኃጢአት ሲሰራ የኃጢአት አፈርነት ይዞ ይነሳል። ዳዊትም በዚያ መመላለስ ጀምሯል። የነበረበት ዘመን በ111 እስከ 971 ዓመተ ዓለም ቅድመ ልደተ ክርስቶስ ማለት ነው። ንግስተ ሳባ ወደ ሶሎሞን የሄደችው በ980 ነው። ስለዚህ እሱ በዛም ወቅት የነበረ ነው። በ1000 አካባቢ የነበረ ነው። ስለዚህ ይህን ሰው በእግዚአብሔር የተመረጠ ለእግዚአብሔር ቅርብ የሆነ ፍጹም ሰው የሆነ ቀደም ብዬ እንደነገርኳችሁ የኃጢአት ስራ መስራት ጀመረ። እግዚአብሔር ያላዘዘውን ነገር እግዚአብሔር እየወረደ በነቢያት ሲያነጋግረው ሲመራው በጠላቶቹ ላይ ድል የማድረግ ኃይል ሲሰጠው ሁሉም ነገር ሲሰጠው የትዕቢት ትዕቢት ተሰማውና የጥጋብ ጥጋብ ተሰማውና ከእግዚአብሔር መንገድ መውጣት ጀመረ። ዛሬ ርዕስ የሚሆነው ይህን መነሻ ነው። ምንድን ነው ያደረገው? በዚህ ምዕራፍ የምታነቡት በዚህ ምዕራፍ ብቻ ያለው ስንመለከት ጥፋተኛው ዳዊት የጥፋቱ አይነት አንድና አንድ ብቻ አይደለም፣ መዘርዘር ይቻላል፣ ግን ሁለቱም ወይ ሶስት መጥቀስ እንችላለን። አንዱ ህዝብ መቁጠር ነው። ለምንድን ነው ህዝብ መቁጠር ኃጢአት ነው ወይ ብለን እንጠይቅ እንችላለን። የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ ዳዊትም ሂድ እስራኤልና ይሁዳን ቁጠር ብሎ በላያቸው አስነሳው ይላል። ቁጥር 1 ላይ ስታነቡት ማን ነው ያስነሳው? እግዚአብሔር አይደለም። የእግዚአብሔር ቁጣማ በእርሱ ላይ ነደደ። ዳዊት ግን ለምንድን ነው እስራኤላውያንን ለመቁጠር የተነሳው? ያ የእግዚአብሔር ፈቃድ አልነበረም። እስራኤላውያን እንዲቆጥር የእግዚአብሔር ፈቃድ አልነበረም። መቁጠር ኃጢአት ነው አይደለም እያልን ያለ ነው። ከዛ በፊትም ቆጥረዋል። እሷ ሳይሆን የእግዚአብሔር ፈቃድ ሳይጠይቅ የሰይጣንን ምክር ሰምቶ በማድረጉ ነው ትልቁ ይሁዳን ቁጥር ብሎ በላያቸው አስነሳው ይላል። አስነሳው የሚለው ሰይጣንን ነው፣ ዲያብሎስን ነው። ስለዚህ የእግዚአብሔር ምክር መስማትን ትቶ የማን ሰማ ማለት ነው? እንደ አባታችን እንደ አባቱ እንደ አዳም እንደ እናቱ እንደ ሔዋን የማን ምክር የሰማው? የሰይጣን። ከዚያ በኋላ አጠገቡ ያሉ ሰዎች አማካሪ የማይሰማ ሰው፣ የሚስቱን ምክር የማይሰማ፣ የልጆችን ምክር የማይሰማ፣ የጎረቤትን ምክር የማይሰማ፣ የካህንን ምክር የማይሰማ ሰው አይደለም። ይህ ከሰውነት ወደ ሌላ ነገር የተለወጠ ነው። ዓለም እየጠፋ ያለውም ነገስታት በአጠገባቸው የተቀመጡ ጥሩ ጥሩ አማካሪዎች ስለማይሰሙ ሊሆን ይችላል። አንድ በአንጻሩ በጣም መጥፎ አማካሪዎችም ሊኖሯቸው ይችላል። አንድ ቤት በጣም ጠንካራ ቤት ሊሆን የሚችለው ባልና ሚስት ልጆች በአንድ ላይ ተመካክረው ሲኖሩ ነው፣ በፍቅር ሲመላለሱበት ነው። የእግዚአብሔርና የዳዊት ደግሞ እንደዚያው ነበረ። በመመካከር ነበር፣ በመነጋገር ነበር። ነገር ግን በዚህ ምዕራፍ ስናነበው አዲስ ነገር መጣ። በመሃል ሌላ ሰው እንግዳ ሰው ገባ፣ ሰይጣን ገባ። አዳምና ሔዋን ይሄ ከበላችሁ እንደ እግዚአብሔር ትሆናላችሁ ብሎ ያሳሳተ ከእግዚአብሔር ያራቀ ዳዊትም አስነሳ። ዳዊት አማካሪዎች ነበሩት። ኧረ ተው አሉት እነ ኢዮብ፣ ተው ይህ ነገር አያዋጣም ብለው ሲነግሩት ግዴላችሁም አድርጉ አላቸው። እነሱም ተነስተው መቁጠር ጀመሩ። አንዱ ጥፋቱ ይህ ነው። ለምንድነው በሁለተኛ ደረጃ ለምን መቁጠር አስፈለገው የሚለው ነው ትልቁ መልእክት። ደግሞ ዳዊት ለመቁጠር የፈለገበት ዋና ምክንያት ብዙ ጠላቶች ነበሩበት በዚያን ኤዊያውያንና ከነዓናውያን የተባሉ ከእነርሱ ጋር እየተዋጋ ስለነበረ አንደኛ የጦር ኃይል ምን ያህል የጦር ኃይል እንዳለው ለማወቅ ነው።
በሁለተኛ የህዝቡ ብዛት ለማወቅ ነው። እና ይህን ካወቀ በኋላ እኔ ጉልበተኛ ነኝ፣ ማንም አይነካኝም፣ ማንም ሊነካኝ አይችልም፣ ማንም ሊጠጋኝ አይችልም፣ ይህን ያህል ወታደር አለኝ፣ ይህን ያህል ሰራዊት አለኝ ብሎ ለማስፈራራትና ለመመካት በሰብአዊ ፍጡርነቱ ኃይለኝነቱን ለማሳየት ነው። ይህ ትልቅ ስህተት ነው። ምክንያቱም ለምንድን ነው ስህተት የሚሆነው? ራሱ ዳዊት በመዝሙር ላይ ኋላ ከተጸጸተ ማለት ንስሐ ከገባ በኋላ የተናገረው ቃል ኢይትመካ ኃያል በኃይሉ ይላል፣ ኢይትመካ ባዕል በብዕሉ ይላል፣ ኢይትመካ ጠቢብ በጥበቡ ይላል። ኃያል ጉልበተኛ በጉልበቱ መመካት የለበትም። ባለጸጋም ባገኘው ሀብትና ምቾት መመካት የለበትም። ጥበበኛም ባገኘው ዕውቀት እኔ ከሁሉም እበልጣለሁ ማነው የሚነካኝ ብሎ በጥበቡ መኩራራት የለበትም የሚል ቃል ራሱ ነብዩ ዳዊት ጽፏል። ይህ ቃል ኋላ ኃጢአት ሰርቶ ንስሐ ገብቶ ከእግዚአብሔር ከታረቀ በኋላ የጻፈው ቃል ስለሆነ ማለት ነው። ነገር ግን በሌላ መልኩ ደግሞ ምን ይላል? ኢይድህን ንጉስ በብዝሃ ሰራዊቱ ይላል። ንጉስ በሰራዊቱ ብዛት አይደለም ከጠላት ሊድን የሚችለው፣ ይልቁንስ በምንድን ነው? የእግዚአብሔር ኃይል በላዩ ላይ ካለ ብቻ ነው። እሱ ሰልፍ ያሳምራል። ድል የማድረግ አቅጣጫ፣ ድል የማድረግ ኃይል ግን የሚሰጠው እግዚአብሔር ነው እንጂ እሱ አይደለም። እሱ ሰውን የማሰለፍ የማሳጠቅ ነው ስራው። ወደዛው ሲሄድ ግን እግዚአብሔር መመኪያ አድርጎ እግዚአብሔር አጋዥ አድርጎ ከሄደ አዎ እግዚአብሔር ያግዘዋል። እናውቃለን። እነ ኢያሱ እየመራ ወደ ኢያሪኮ ሲያስገባቸው በላይ ሆኖ ፀሐይዋን ገትሮ ሰማይ ላይ ይዞላቸዋል። ጠላቶቻቸውን ሲጠርግላቸው ነበር። ዳዊት ግን የመሰለው ምንድነው? በራሱ በጣም የመታበይ ስሜት ስለተሰማው ኃይለኝነቱን ለማሳየት፣ ጉራውን ለማሳየት፣ ለማስፈራራት እግዚአብሔርን ትቶ በጠላቶች ላለመደፈር ሲል ህዝቡን አስቆጠረ ነው። ስለዚህ አንድ ሁለተኛው ጥፋት ነው። እግዚአብሔር ሰራዊት በእጥፍ ሊያበዛው እንደሚችል አማካሪው ኢዮብ ቢነግረውም እንኳን በሶስተኛ ደረጃ አልሰማም። የአማካሪ ምክርም አይሰማም። የካህን ምክር የማይሰማ፣ የአባቶች ምክር የማይሰማ፣ የእግዚአብሔር ቃል ምክር የማይሰማ፣ ንስሐ ግቡ ብሎ ቃለ አዋጅን ይዞ አዋጁን የሚያውጅን ሰው የማይሰማ ሰው ምንድን ነው የምታደርገው? ምን ታደርገዋለህ? ምንም ማድረግ አትችልም። መከራ ነው የሚመክረው፣ ስቃይ ነው የሚመክረው። አልሰማ ብለዋላ በጤንነቱ ጊዜ። ስለዚህ ዳዊት ይህንን ስህተት ፈጸመ። ይህን ስህተት መፈጸም ቀላል ነገር አይደለም። ታዲያ ከዛ በፊት በነበረበት መልኩ መቀጠል ይችላል ወይ? ይህ ስህተት ፈጽሞ ነው አሁን ጥያቄ። ትልቅ ስህተት ነው የፈጸመው። መቀጠል ይችላል ወይ? እንግዲህ እናያለን። ከዚህ በፊትም ትልቅ ኃጢአት ሰርቶ ዳዊት እግዚአብሔር ይቅር ብሎታል። ሁላችሁም እንደምታውቁት የኦርዮ ሚስት ቤርሳቤህን በዝሙት እንዳረከሰ፣ ከዛ የእሷ ባል ይሁን ድሃው ምንም ነገር የሌለው ድሃው ጎረቤት ኦርዮን እሷን ለመውሰድ ሲል በጦር ግንባር እንዳስገደለው ይታወቃል። በዚያም እግዚአብሔር ቀጥቶታል። ንስሐ ገብቶ ተጸጽቶ እግዚአብሔር ለምኗል። ልጁ ወስዶበታል። ከዚያ በኋላ ጤነኛ ሰው ሆኖ እየቀጠለ ነበር። ይህ እንደገና ተደገመ ማለት ነው። የዚህ ጥፋት ውጤት ምን መሆኑን ተረድተናል። አሁን ምንድነው ለዚህኛው ምንድነው የሚያደርገው እግዚአብሔር? ይህን ተፈጸመ ምን ያደርጋል እግዚአብሔር? ስለ እናንተ ፍርድ ይሰጥ ከተባለ እንደዚህ እያጠፋ የፈለገውን ነገር እያደረገ በፊቱ የሚወደውን ሰው እንዲህ እያደረገ ምንድነው የምታደርጉት? አንድ ጥያቄ ጠይቃችኋለሁ። በጣም የምትወዷቸው ልጆቻችሁ እንደ ነፍሳችሁ የምትንከባከቧቸው፣ ለነሱ ብላችሁ የምትወጡ የምትወርዱ የምትሰሩ፣ እናንተ እያያችሁ የማትወዱትን ነገር ጥፋት ቢፈጽሙ ምንድነው የምታደርጉት? ምንድነው የምናደርገው? ጎረቤት ላንቀጣ እንችላለን፣ ምክንያቱም አቅም ላይኖረን። አንድ በጣም ኃይለኛ ላንቀጣ እንችላለን፣ አቅም የለንም፣ ፈሪዎች ነን። ነገር ግን በልጆቻችን ላይ ጉልበት ስላለን እንደ በዚህ ሀገር ህግ መቅጣት ማለት ሌላ ነው። ምንድነው የምናደርጋቸው ልጆቹ?
ዳግም ያ ስህተት እንዳይፈጽሙ ማስተማሪያ ነገር እንሰጣቸዋለን ማለት ነው። እግዚአብሔርም መጣ፣ ጋድም ላከ፣ ስህተት ፈጽመሃል አለው። እግዚአብሔር ሰው በጋድ ዳዊት እንዲህ የሚል ነገር መጣ። ዳዊት አለው፣ አቤት ትልቅ ስህተት ሰርተሃል፣ ለሰራኸው ስህተት ቅጣት መቀበል ያስፈልጋል። መጀመሪያ የጠየኳችሁ ጥያቄ ማወቅ ያስፈልጋል። ለምንድን ነው ይህ መቅሰፍት የመጣው? እንዳትረሱት። እሱ ንጉስ ባጠፋኸው ጥፋት ቅጣት ይገባሃል ብሎሃል እግዚአብሔር አለው። ኧረ ጌታዬ ሆይ አዎ ምን ላድርግ ምንድነው ብሎ ሲጠይቀው ምርጫ ነው የተሰጠው። ምርጫ እንደ አጋጣሚ ይህን ምርጫ ስለኛ ቢሰጠንስ እንዴት እንመልሰው ይሆን? አንደኛው ምርጫ ምንድነው? የቅጣት ምርጫ ነው። አሁን ቅጣት ነው፣ ምህረት አይደለም። አንደኛው ጽኑ የ3 ዓመት ረሃብ በመላ ኢየሩሳሌም እንዲሆን በህዝቡ ላይ 3 ዓመት ሙሉ ህዝቡ በረሃብ እንዲቀጣ አንድ ምርጫ ነው። ሁለት ታስታውሳላችሁ፣ ረሃብ ማንም ይወድ የለም። ሐዋርያትም እንኳን የይሰነ ኩናት ምን ረሃብ ብለዋል ብለው ሊቃውንት ይተርኩልናል። ሁለተኛው ምርጫ ለ3 ወራት ጠላቶቹ በገባበት እየገቡ እንዲያሳድዱት እርሱም ኑሮ በሽሽት በሽሽት እንዲያሳልፍ። ህዝቡን የቆጠረው በጠላቶች ላይ ጀግንነቱን ለማሳየት ነበር። አሁን ደግሞ እዚህ ጋር ስታዩት ለ3 ወራት በገባበት እየገቡ ባለበት እያደኑ እንዲያሳድዱት እርሱም በሽሽት ጊዜው እንዲያሳልፍ 3 ወር ሙሉ። ሁለተኛው ምርጫ ነው። ሶስተኛው እንደ አሁን እንደ ዘመናችን ማለት ነው፣ አሁን እንዳለው በምድር ላይ የ3 ቀን ቸነፈር ወይም በሽታ እንዲያመጣበት፣ በምድር ላይ የ3 ቀን ቸነፈር ወይም በሽታ እንዲያመጣ አስበህ በእነዚህ ቅጣቶች ላይ ቶሎ ወስነህ መልስ ተባለ ዳዊት። እኛስ ምን እንላለን? እንዲህ አይነት ምርጫ ቢቀርብልን መልሳችን ምንድነው? Maybe ረሃቡ እንዳንል ረሃቡ በጣም ረጅም አመት ነው። 3 አመት እንኳን ይቅር አንድ ሌሊት እንኳን ሲጎልብን እንዴት ነው የምናጎረመርመው? አንድ ሰዓት እንኳን ቢቆይብን ምን ያህል ነው ራሳችን የምንከሰው? ለ3 ወራቶች ጠላት እንዲያሳድ የሚለው ደግሞ በሞትና በህይወት ውስጥ መኖር ማለት ነው። እንዴ እንቅልፍ የለም። መቼ እንደሚያጥፋ አታውቅም። እየሸሸ እያሳደዱ መኖር ነው። በምድር ላይ 3 ቀን ቸነፈር የሚለው ምናልባት እኔ ብሆን ሶስተኛው መርጣለሁ። በምድር ላይ 3 ቀን ቸነፈር የሚለው ለምንድን ነው የምመርጠው? አንደኛ አጭር ነው። በሁለተኛ ደረጃ ምናልባት በቸነፈር ውስጥ ሁኜ እግዚአብሔርን የመለመን ጊዜ ይኖረኛል። 3 ቀን ጾም መዋል ጾም ማደር ይቻላል። 3 አመት ግን አይቻልም። እና በዚህ ምክንያት እግዚአብሔር በመሃል ላይ ይቅር ሊለኝ ስለሚችል እሱን እመርጣለሁ። ለምን? የነነዌ ሰዎች ታሪክን አውቃለሁና። ነነዌ ሰዎች በላያቸው ላይ እንደ ዝናብ ዘንቦ የነበረውን የእግዚአብሔር መዓትና ቁጣ ያስወገዱት ሶስት መዓልትና 3 ሌሊት ሳይበሉ ሳይጠጡ በጾም በጸሎት ስላሳለፉት ነው። እየተሰቃዩ ማለት ነው። እየታመምክም መጸለይ ይቻላል። እንዴ እየሞትኩም መጸለይ ነው። የምትሄደውበት እግዚአብሔር ነዋ። በዚህ ዓለም ስንኖር የእግዚአብሔር ነን፣ ወደዚያ ስንሄድም የእግዚአብሔር ነን። ግን እግዚአብሔር ምን ይታወቃል? በትክክል በልብ ከጠየቅኩት እኔ ከለመንኩት እንዴት ይቅር አይለኝም? ስለዚህ ዳዊት አሰበና እኔ ይህኛው ቢሆን ይሻላል ወደሚለው መጨረሻ ይህን ሳይል ምን አለ? ይህ ሁሉ ነገር ትቶ እኔ አለ ቁጥር 14 ላይ በጣም የሚገርም የሚደንቅ ነው እኮ።
ዳዊትም ጋድን እጅግ ተጨንቄአለሁ አለ። ምህረቱ ብዙ ነው። እጅግ ተጨንቄአለሁ አለው። እጅግ ተጨንቀናል ወገኖቼ፣ እጅጉን ፈርተናል፣ እጅጉንም ተሸብረናል። ግን የክርስቶስ ልጆች የእግዚአብሔር ልጆች መጨነቅ ይገባናል እንዴ? ያቺ የምተነፍሳት ትንፋስ ከማን ያገኘናት? የምንኖርበት ኑሮ የማን ነው? ሌላ ይቅር የምንተነፍሰው አየር የማን ነው? ባለፈው አንድ ቦታ የሰማሁት በጣም መድገም እንዳይሆንብኝ እንጂ አንድ ጣሊያን ውስጥ አንድ ሽማግሌ በዚህ በሽታ ተይዘው ድነሃል፣ የ90 ዓመት ናቸው፣ ድነሃልና እንለቅሃለን ብለው እስከ በር ሸኟቸው። ነገር ግን እዚያ register የሚያደርጉ ሰዎች አይ ጥሩ ነው እንኳን ለዚህ በቁ፣ ነገር ግን አንድ ነገር አለ፣ መዳንዎትን በጣም ወደነዋል፣ ነገር ግን $5,000 ይክፈሉ ተባሉ። እና $5,000 ይክፈሉ ተብለው ሲጠየቁ አንድ ዜና ንባብ ሲያነበው ሰምቼ ነው ባለፈው። በጣም ተደነቁ፣ በጣም ገረማቸው። ያለፈው ኑሯቸውን ተመልሰው አዩ። ከዚህ መዓት ወጥቼ እንደገና ሌላ መዓት ይምጣብኝ ብለው እንዴት እኔ ከዚህ በሽታ ብልጬ እናንተ እንዴት አምስት ትጠይቃላችሁ አሉና አሰቡ። ተመልሰው ያለፉበትን 90 ዓመት ሲያስቡ ያ ሁሉ በየቀኑ የህይወት እስትንፋስ ሲመግባቸው የነበረውን አምላክ ምን እንደሚከፍሉት ግራ ገባቸው። ለሱስ ምንድን ነው የምከፍለው? ለእናንተ 5,000 ከከፈልኩኝ ቨንቲሌተር አድርጋችሁ ስላዳናችሁኝ ትንፋስ ሰጥታችሁ ለሱስ ምንድን ነው የምከፍለው አሉ። ምንድን ነው የምንከፍለው እኛ እንዴ? በጣም እኮ ነው የሚገርመው። አቅማችን እኮ ታየ፣ already ታይተዋል እኮ። አሁን ይህን የምላችሁ ምንድነው በመንፈሳችሁ አንድ በጣም የተረጋጋ ነገር እንዲገባ ስለምፈልግ ነው። እኛ የመጣነው ከሰላማዊው ከምሕረት ሰጪው አምላክ ነው። ምሕረትም የሚሰጥ እሱ ነው። መዓትም የሚያቆርስ ነው። ይቅር የሚልም እሱ ነው። እስትንፋስ የሚሰጥም እሱ ነው። ችግራችን ግን በእሱ ከተማመን መፍራት የለም። ለሐዋርያትም የተነገራቸው ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበር ነው ያላቸው ከትንሳኤ በኋላ። ከትንሳኤ በኋላ ለሚመጣ ነገር ልባችሁ አይሸበር፣ አትደንግጡ። በምታዩት እኔም ሲያሳዱ እያያችሁ አትፍሩ። ከኛ ይለያል ብላችሁ አትፍሩ። ሁሉ ጊዜ ከእናንተ ጋር ነኝ። ንበሩ ብዬ ወአነ ብክሙ፣ እኔ በእናንተ ውስጥ ነኝ፣ እናንተም በእኔ ውስጥ ኑሩ። አያችሁ እና አትሸበሩ ነው ያላቸው። እኔ ከእናንተ ጋር ነኝ። ልጆችን ለይቼ አውቃለሁ። ልጆችን መመገብ እችላለሁ። ልጆችን ማዳን እችላለሁ። መፈወስ እችላለሁ። እንባቸውን ማበስ እችላለሁ። የተሰበረውን ልባቸው መጠገን እችላለሁ። ስለዚህ ግዴላችሁም አትደንግጡ፣ ልጆቼ ናችሁ ነው ያላቸው። ስለዚህ የእግዚአብሔር ልጆች ከሆንን እኛ አንዳችም የምንደነግጥበት ምክንያት የለም። ነገር ግን እግዚአብሔር በሰጠን ጥበብ መጠንቀቅ ደግሞ ግዴታችን ነው። ኩኑ ጠቢባነ ከመ አርዌ ምድር ወየዋሃን ከመ ርግብ፣ እንደ እባብ ጥበበኞች ሁኑ የተባልንበት ትልቁ ምስጢር ሊያጠፋን የመጣውን ማንኛውም ነገር ራሳችን ማዳን መከላከል እንደሚገባን ለማስረዳት ነው። ጥበባችን ያ ነው። ምክንያቱም እባብ ሊገሉት ሲመጡ መጀመሪያ የሚሸፍነው ራሱን ነው፣ ተቀጥቅጦ እንዳይሞት። ምክንያቱም ራሱ ከተነካ ይሞታል ወዲያውኑ። ሌላ አካል ቢነካ ግን አይሞትም። ግዴላችሁም ይህ በሽታ በበራችን ቢያልፍም በቤታችን ውስጥ አድርጎ በመስኮት ወጥቶ ይሄዳል። ግዴላችሁም አንሆንም፣ ምንም አንሆንም። በጎረቤታችን መጥቶ ቢያንኳኳም ተመልሶ ይሄዳል። ምክንያቱም በቤታችን ውስጥ እግዚአብሔር አለ፣ በህይወታችን ውስጥ እግዚአብሔር አለ። አንፈራው። ከፈራነው ግን አይለቀንም። ፈሪዎችን አይለቅም።
ምክንያት እግዚአብሔር የፈሪዎች አምላክ አይደለም። ፈሪዎች ሲባሉ ዓለምን የሚፈሩ እንዲህ አይነት እግዚአብሔር የለም ብለው የሚመላለሱ ማለታችን ነው። እግዚአብሔር የሚፈሩ ደግሞ ይድናል። እግዚአብሔር የሚፈሩ ዓለምን የናቁ ደግሞ ይህን አይፈሩትም። እዚህ ነው እጅግ ተጨንቄያለሁ አለ ዳዊት። ተጨንቄያለሁ አለና መልስ ሰጠ፣ እንዲህ አለ። የ3 ዓመት ጽኑ ረሃብም አላለም፣ 3 ወራትም አላለም፣ በምድር ላይ የ3 ቀንም አለ፣ ሶስቱም አልመረጠም። እንዲህ አለ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ መውደቅ ይሻለኛል። አያችሁ። ከዚያ በኋላ ዳዊት ቸነፈሩን መርጦ የስንዴውን መከር ወራት በሆነ ጊዜ ቸነፈሩ በሕዝብ መካከል ጀመረ፣ ከሕዝቡም የተወሰነ ሕዝብ ሞተ ይላል። የእግዚአብሔር መልአክ በዛች ሰዓት የእግዚአብሔር መልአክ ሰይፉን ዘርግቶ እጁን ዘርግቶ ኢየሩሳሌም ይቀስፍ ነበር፣ ሕዝቡን ያጭድ ነበር በበሽታ። አያችሁ እግዚአብሔር እንዴት እንደሚለውጥ ተመልከቱ። ያጭድ ነበር፣ ላይ ላይ ሆኖም ወደ ቁልቁል እየተመለከተ ሕዝቡን ይፈጅ ስለነበረ ወዲያው እግዚአብሔር ወደ መልአኩ መጥቶ እንዲህ አለው፣ ወይቤሎ እግዚአብሔር ለውእቱ መልአክ ዘይቀትል ይላል፣ በዛ እንከሰ ይእዜሰ ህድግ እዴከ፣ እንግዲህ በቃ አለው፣ እንግዲህ በቃ እጅህን ሰብስብ፣ እንግዲህ በቃ እጅህን መልስ አለው። እግዚአብሔር የኮሮና መልአክ እጅህን ሰብስብ፣ ይብቃ ልጆቼ አትንካ ይበልልን መድኃኔዓለም። እጅህን ሰብስብ ይበልልን፣ እጅህን ሰብስብ አለው። በቃ አያችሁ ዳዊት ልብ እንዴት አድርጎ እንደተቀበለው። እኔ ተጨንቄያለሁ፣ እግዚአብሔር የፈለገ ያድርገኝ ብሎ ወደ እርሱ ቀረበና መስዋዕት ማቅረብ ነው የተሯሯጠ፣ መጸለይ፣ ወደ ጸሎት ነው የሄደው። የእግዚአብሔር መልአክ ኢየሩሳሌምን ያጠፋት ዘንድ እጁን በዘርጋ ጊዜ እግዚአብሔር ስለ ክፉ ነገር አዘነ ይላል። በእኛ ሞት እግዚአብሔር አይደሰትም። በእኛ መታመም እግዚአብሔር አይደሰትም፣ ያዝናል። ህዝቡ የሚያጠፋውን መልአክ እንግዲህ በቃ እጅህን መልስ ነው ያለው። አሁንም ወገኖቼ እግዚአብሔር ከኛ ጋር ነው። ቀሳፊውን መልአክ እጅህን ሰብስብ፣ እጅህን በቃ ካሁን በኋላ ህዝቤ አትንካ ይለዋል። ያልፋል። የ3 ቀን ቸነፈር ሆኖ ያልፋል። ለኛ 3 ወር ሊመስለን ይችላል። በእግዚአብሔር ዘንድ ግን የ3 ሰከንድ ሊሆን ይችላል። ወዲያውኑ ዳዊት ህዝቡን የሚመታውን መልአክ ባየ እነሆ በድያለሁ አለ። ጠማማም ስራ እኔ አድርጌያለሁ፣ እነዚህ በጎች ግን እነርሱ ምን አደረጉ? ህዝቡ ምን አደረገ አለ። ዛሬ ስለ ህዝብ እኔ በድያለሁ የሚል ካህን ያስፈልጋል። ዛሬ ስለ ህዝብ እኔ በድያለሁ የሚል አባት ያስፈልጋል። ዛሬ ስለ ህዝብ እኔ በድያለሁ የሚል ንጉስ ያስፈልጋል። ዛሬ ስለ ህዝብ እኔ በድያለሁ የሚል አባወራ ያስፈልጋል። ዛሬ ስለ ህዝብ እኔ ነው ጥፋተኛ የሚል ወጣት ያስፈልጋል። ዛሬ ስለ ጎረቤት እኔ ነው ጥፋተኛ የሚል ያስፈልጋል። ለምን በዚህ ዓለም ተነቅሎ የጠፋ የተወረወረ ነገር ቢኖር የእግዚአብሔር ፍቅር ነው፣ የሰው ፍቅር ነው። ፍቅር ተነቅሎ ተገንዞ ወደ መቃብር እንዲወርድ ያደረግነው እኛ ነን። ማንሳት አለብን። እቤታችን መልሰን መትከል አለብን። እቤታችን ውስጥ ፍቅር እንዲያበራ ማድረግ መቻል አለብን። እግዚአብሔር ፍቅር ነው። እግዚአብሔር ሕይወት ነው። እቤታችን የምናድርባት ቤት መጀመሪያ ባል ለሚስቱ፣ ሚስትም ለባሏ፣ ልጆች ለአባታቸው፣ ለወንድማቸው፣ ለጓደኛቸው፣ ከዚያ እንደዛ እያለ ወደ ጎረቤት ይሄዳል። ከጎረቤት ወደ ቀበሌ ይሄዳል። ከቀበሌ ወደ ሀገር ይሰፋል። አንድ ነገር እንዳትረሱ። ዛሬ እኮ ባልና ሚስት መንገድ ላይ ነበር እኮ የሚተላለፉት አይደለም እንዴ? በዚህ ሀገር ኑሮ መንገድ ላይ አንዱ በር ሲገባ አንዱ ወጥቶ ይሄዳል። በስልክ ይነጋገሩ እንደሆነ እንጂ አናውቅም። ዛሬ እኮ ሁለቱም ቁጭ አደረጋቸውና ስለ ራሳቸው አውሩ እኮ ነው ያለው እግዚአብሔር። ልጆቻችሁ ትታችሁ ነበረና አሁን ቁጭ ብላችሁ አውሩ፣ ተነጋገሩ። ሰው ሁሉ የእግዚአብሔርን ቃል ማንበቡን ትቶ የእግዚአብሔር ድምጽ መስማቱን ትቶ በ social media ተጠምዶ ስለ ፖለቲካ ስለ ዓለም ሁኔታ ሲያቦካ ሲያነታርክ አይደለም ሲውል የነበረው። ግማሹ ሲዋሽ ሲያስዋሽ፣ ግማሹ ሲሰርቅ ሲያሰርቅ፣ ግማሹ ሲበድል ሲያስበድል አይደለም እንዴ? እንግዲህ ለእናንተ አንደኛ ቁጭ ብላችሁ ሰውን የምታሙበት፣ የምትሰክሩበት፣ የምትጨፍሩበት ቤት ዘጋለሁ ብሎ ዘጋ። የምትሰበሰቡበት የውሸት አደባባይ እዘጋለሁ ብሎ ዘጋ። ቤተ መቅደስም ቢሆን የምታቀርቡት ዕጣን ጥሩ ቢሆን ንጹህ ቢሆንም እንኳን አቀራረባችሁ ስላላማረኝ ከንጹህ ልባችሁ እኔም ስላልተቀበልኩት ተረዱት አለ። ቤተ መቅደስ ሄደን እኛ የምንደባደብ ሰዎች እኮ ነን። አንዳንዴ ስለ ፖለቲካ በአሁኑ ሰዓት የሚያምነውንም የማያምነውንም የእግዚአብሔር ስም ሲጠራ የነበረንም የእግዚአብሔር ስም ሳይጠራ የነበረም ሁሉም በአንድ ድምጽ እግዚአብሔር ማን ነው እንዲል ያደረገው እኮ ነው። ታዲያ ክርስቲያን የእግዚአብሔር ስም ከፍ ከፍ ሲል በወዳጅም በጠላትም በአማኝም በኢአማኝም ከፍ ከፍ ሲል ደስ ሊለን አይገባም እንዴ? እንዴ ዛሬ እኮ በእያንዳንዳችሁ ጆሮ እየገባ ያለው እንደ ዝናብ እየዘነበ ያለው እኮ የእግዚአብሔር ቃል ነው። እዚያ ጋር ስትደውሉ ትምህርት ላይ ነው የሚላችሁ። ማንም ያናግራችሁ የለም፣ ማንም ያናግር የለም። የእግዚአብሔር መዝሙር ነው፣ የእግዚአብሔር ቃል ነው። በየቀኑ ተቀድሰናል እኮ ተቀደስን እኮ። እግዚአብሔር እኮ እንዲህ ይለወጣል። የ100 ዓመት የ90 ዓመት ፕላን እያወጣን በምንሰራውና በማንሰራው ላይ እንቅልፍ ያጣን ሁላችንም ታው ቁም፣ ምርጫ እሰጥሃለሁ፣ የምትድንበት ምርጫ ነው ያለው። አሁን የምንድንበት ምርጫ ወቅት ነው ያለው። ዳዊትም መረጠ። ከዛ በኋላ ምን አለ? እኔ ነው የበደልኩኝና እነዚህ በጎች ተዋቸው ብሎ እርሻ መሬት ገዝቶ ለእግዚአብሔር ምርጥ የሆነውን መስዋዕት አቀረበ። ምርጥ የሆነውን መስዋዕት አቀረበ። ወዳዊትኒ አዕረገ መስዋዕተ ሰላም፣ የእርቅ መስዋዕት አቀረበ። ከእግዚአብሔር ጋር የሚታረቅበት የሰላም መስዋዕት አቀረበ፣ ከእግዚአብሔር ጋር ሰላም የሚፈጥርበት። ወተሰሃላ ይላል። ወተሰሃላ እግዚአብሔር ለምድር። በጣም የሚገርም እኮ ነው። እግዚአብሔር ደግሞ አገሪቱን እግዚአብሔር ደግሞ ስለ አገሪቱ የተለመነውን ልመና ሰማ ይላል። እግዚአብሔር ልመናችን ይስማ። ልመናችን ሰምቶ እላያችን ላይ ያንዣበበውን የሞት ፍርሃት ያጥፋል እግዚአብሔር። እግዚአብሔርም ስለ አገሪቱ የተለመነውን ሰማ። ቁጥር 25 ላይ መጨረሻው ላይ የሁለተኛ ሳሙኤል ምዕራፍ መጨረሻ ቁጥር ላይ የተለመነውንም ሰማ። እናስ ምን አደረገ እግዚአብሔር? መቅሰፍቱም ከእስራኤል ተከለከለ ይላል። አዎ ግድ የላችሁም፣ እግዚአብሔር ይወስደዋል። ይሄ እግዚአብሔር እንደ ጨርቅ ጠቅሎ በጨርቅ ጠቅልሎ ያቃጥለዋል። ይሄ እኛ እኮ የእግዚአብሔር ልጆች የቅድስት ድንግል ማርያም ልጆች እኮ ነን። እኛ የአብርሃም ልጆች ነን። እኛም የይስሐቅ ልጆች ነን። እኛ የያዕቆብ ልጆች ነን። ቃል ኪዳን አለው ከነዚህ አባቶች። እኛ የኖህ ልጆች ነን። እኛ የነቢያት ልጆች ነን። እኛ የሐዋርያት ልጆች ነን። እኛ የስንት ቅዱሳን አባቶቻችን ልጆች ነን። ቃል ኪዳን አለው። ስለዚህ ቃል ኪዳናቸው ያድነናል። በቃል ኪዳናቸው ይፈውሰናል። እግዚአብሔር መቅሰፍት ያስወግደዋል። ነገር ግን ለምንድነው የዘገየው ልንል እንችላለን። እስካሁን ድረስ ልብያ ቦሙ ልብ ወኢይሌቡ፣ ልብ እያላቸው የማያስተውሉ አሉ። ዓይን እያላቸው የማያዩ አሉ። ስለዚህ እነዚህ እስከሚያዩ ድረስ ይሆን ይሆናል እና መቅሰፍቱም ከዚያ ከእስራኤል ከለከለ ይላል። ወዲያው እስራኤልን ኢየሩሳሌምን እግዚአብሔር ፈወሳት፣ ከዚያ በሽታ አዳናት። እግዚአብሔር ለዓለም ሁሉ መድኃኒቱን ይላክልን።
ለዚህ ነው ነብይ ዳዊት ምን አለ በመዝሙር 30 ቁጥር 5 ላይ? ቁጣው አለ፣ ቁጣው የማን ቁጣ? የእግዚአብሔር ቁጣ ለጥቂት ጊዜ ነው አለ። ለጥቂት ጊዜ ነው። ከዚህ ጋር አነጻጽሩት። ያ 3 ወር ነበረ። ለጥቂት ጊዜ ነው። ሞገስ ግን ለህይወት ዘመን ልቅሶ ማታ ያመጣል። ሞገስ ግን ለህይወት ዘመን ልቅሶ ማታ ይመጣል። ጠዋት ግን ደስታ ይሆናል። ማታ ልቅሶ ከሆነ ጠዋት ደስታ እንደሚሆን እንመን። ዛሬ ቢጨልም ነገ ይበራል። ምክንያቱም የሕያው የኢየሱስ ክርስቶስ ልጆች ነን። የሕያው የእግዚአብሔር አብ ልጅ የኢየሱስ ክርስቶስ ልጆች ነን። ጠዋት ነገ ደስታ እየመጣ ነው። ግዴላችሁ። አንድ ነገር ግን አሁን ከያዝነው ግን ፈልተት እንዳንል ነው፣ እንዳንረሳው ነው። እንዲህ ነበረ ብለን ታሪክ እንተርካለን ነገ። ታሪኩ ግን እንማርበት ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ከቁጥር 8 እስከ 10 እንግዲህ ይላል ለንስሐ የሚገባ ፍሬ አድርጉ፣ አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። አዎ የእግዚአብሔር ቃል ነው። መልካም ፍሬ የማያፈራ ቁሞ ቀር ግን ይቆረጣል ነው። ያቺ ዕፀ በለስ እኮ የተረገመችው ምንም ፍሬ ስላላገኘባት ነው። በዕለተ ሰኞ ሰሞኑን በመጀመሪያ የረገማት ቅጠል ነበራት፣ ጥሩ ትመስላለች፣ ታዋባለች፣ ታስጎመዣለች። ቀረብ ብለህ ስታያት ግን ምንም ነገር ስላልነበራት አንቺ ደረቅ አላት። አዎ ምንም ፍሬ የማያፈራ ሸክም ከመሆን ምንም ትርጉም ስለሌለው ይላል ይቆረጣል፣ ወደ እሳትም ይጣላል። እግዚአብሔር ከዚህ ሁሉ ይሰውራል። ማቴዎስ ወንጌል ምዕራፍ 6 ቁጥር 31 እንደገና እንዲህ ይላል፣ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንብላችሁ ብላችሁ እንደገና አትጨነቁ። አሁን አንዳንድ ሰዎች በተሳሳተ መልኩ ነው የሚረዱት። እንዴ እኒህ ሰዎች እንዲህ ብለው የሚያስተምሩን ሳንሰራ ላንሰራ ላንወጣ ላንወርድ ነው። እንደዛ ማን አለ? አትጨነቁ ነው እንጂ አትስሩ ያለ ማንም የለም። ጭንቅ ሌላ ነው፣ መስራት ሌላ ነው። የምትሰራውን ስራ በደስታ ስራው ነው፣ በምስጋና ስራው ነው። እግዚአብሔር ባርክልኝ እያልክ ስራው ነው። እግዚአብሔር አምላኬ ሆይ የነገውን ራሱ አለበት። አንተ ለዛሬ የሰጠህን ሁሉ አመስግንበት። ንፉግ አትሁን። በእግዚአብሔር ምስጋና አመስግን። እግዚአብሔር ቸር ስለሆነ አንተም ቸር ሁን፣ ስጥ። ምንም እኮ የምንሰጠው ነገር የለም። ምስጋና እኮ ነው። ደግሞ ያለን እኮ የተቀበልነው ከእግዚአብሔር ነው። ስብሐቲሁ ዘማሚ ወውዳሴሁ ዚአሁ ከእሱ ነው የተቀበልነው፣ መልሰን ነው የምንሰጠው። እና ምን ማለት ነው? ምን እንበላለን ምን እንጠጣለን ማለት ምን ማለት ነው? ስትወጡ ስትወርዱ ማን እያሰባችሁ? እግዚአብሔርን እያመሰገናችሁ ባርክልን እያላችሁ አድነን እያላችሁ ኑሩ ነው። አትጨነቁ ነው። በመጨነቅ አንድም ሰው የራሱን ጠጉር መቁጠር የሚችል ወይም ነቅሎ መትከል የሚችል የለም። እኔ artificial አይደለም ማወራ ያለው እናገረው ያለው። ስለዚህ ቀንና ሰዓቲቱን አታውቁምና እንግዲህ ነቅታችሁ ጥብቁ። በዚህ መልኩ ነው እየተነገረን ያለው። ያለ እርሾ እንዳላችሁ አዲስን ልትሆኑ ዘንድ አሮጌውን እርሾ አስወግዱ ያለ። ከአሁን በኋላ ተመልሰን እግዚአብሔር ምሕረቱን ያውርድልንና ወደዛ ወደማይረባው ዓለም እንዳንሄድ ነው። አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዶአልና ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ። ስለዚህ ቀሳፊ መልአክ እግዚአብሔር በእጁ የያዝልን ይይዘዋል። ደግሞ በእግዚአብሔር ፍቅር እንውደቅ። በእግዚአብሔር እጅ መውደቅ ይሻለኛልና በእግዚአብሔር በፍቅሩ እንውደቅ። በመስቀሉ ስር እንንከባለል፣ በመስቀሉ ስር እንመላለስ። የተቀበለው መከራ እንመልከተው፣ እንየው፣ እናንበው፣ እናዚመው፣ test እናድርገው። እንዴ አንድ ነገር እንዳትረሱ፣ የመጨረሻ ነው። የእስራኤላውያን ህይወት ታውቃላችሁ። እስራኤላውያን የምንላቸው አሁን Jewish እያልን የምንጠራቸው ነው። ገሚሶቹ ክርስቶስ ሰቅሎ አሁንም በዛ በሰቀሉ ስቅላት የሚኖሩ አሉ። ገሚሶቹ ደግሞ ክርስትና የተቀበሉ አሉ።
ግን እስራኤል ስንል የያዕቆብ ልጆች ማለታችን ነው። እስራኤላውያን በባርነት ነበር የሚኖሩት በግብጽ። ያ ሁሉ ዘመን ሲኖሩ ፍዳቸውን እያዩ የተወለደው ወንድ ልጅ ሁሉ እየተገደለባቸው በመከራ ውስጥ ነበር የሚሉት። የምታዩት ፒራሚድ ሁሉ የተሰራው በእስራኤላውያን ነው። በእስራኤላውያን ጉልበት ነው። ፈርዖናውያን የእስራኤላውያን ጉልበት እየበዘበዙ የሰሩት ነው። ግብጽም የተሰራች በእነዚያ ነው። እና መከራ በዛባቸው፣ ስቃይ በዛባቸው። ስቃይ ሲበዛባቸው ምንድነው ያደረጉት? ምንድነው ያደረጉት? ምንም ከፈርዖን ጋር ተዋግተው ድል ማድረግ እንደማይችል ያውቃሉ። ሮጦ ቢሄዱ እንደሚመልሳቸው ያውቃሉ። ቢሸሸጉ እንደሚገላቸው ያውቃሉ። ባሉበት በባርነት በስቃይ ውስጥ ሆነው ግን እንባቸው ወደ ሰማይ መርጨት ጀመሩ። እግዚአብሔር ደግሞ ሰማቸው፣ መጣ። ሙሴ የመሰለ መሪ ሰጣቸው እና ሁሉ መቅሰፍት አመጣ እግዚአብሔር። በመጨረሻ ግን እኔ ሞቶ በኩር ነው የምናገረው። በሞተ በኩር ሁሉም ፈርዖን እስራኤላውያንን አልለቅም እግዚአብሔርን አላውቅም ካለ በኋላ እግዚአብሔር ምንድን ነው ያደረገው? በሙሴ አማካይነት እንግዲህ ይህን በሽታ ያመጣው እኛን ለማስተማር ነው የሚለውን መጀመሪያ ጠይቄያችሁ የነበረው እሱም ጭምር ለማስመር ነው። ፈርዖን በመጀመሪያ መቅሰፍት፣ በሁለተኛ መቅሰፍት፣ በሶስተኛ መቅሰፍት፣ በአራተኛው መቅሰፍት፣ በአምስተኛው መቅሰፍት፣ በስድስተኛው መቅሰፍት፣ በሰባተኛ፣ በስምንተኛ፣ በዘጠነኛው መቅሰፍት ሊማር አልቻለም። ለምን? መቅሰፍቱ ቤቱ አልገባማ፣ ድሆቹ ላይ ነው። ስለዚህ በአስረኛው መቅሰፍት እግዚአብሔር የእያንዳንዱ ግብፃዊ የበኩር ልጅ መውሰድ እንዳለበት ወሰነ እና እስራኤላውያን ምን ያደርጋቸው? በጋርዳችሁ መልአከ ሞቱ ሌሊት ይመጣል፣ በእያንዳንዳችሁ ቤት ያልፋል፣ ይቀስፋል፣ ይወስዳል። ስለዚህ የእናንተ ቤት እንዳይደፈር የበጉን ደም መቃናችሁን ቀቡት አላቸው። መልአከ ሞት ሰይፉን ይዞ ሌሊት መጣ። ያገኘው የግብፃዊ የበኩር ልጅ እየቀሰፈ ሲሄድ እስራኤላውያን በር ላይ ሲደርስ እየተመለሰ እያለፈ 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 ይሄድ ነበር። ምክንያቱም ያ ቤት በዛ ቤት ደጃፍ ላይ የተቀባው ደም አለ፣ የበግ ደም፣ በእግዚአብሔር ትእዛዝ የታረደ በግ። እስራኤላውያን በሙሉ አንድም ልጅ ሳይሞትባቸው በሙሉ ነፃ ሲያወጣቸው፣ ግብፃውያን ግን በሙሉ ልጆቻቸው ፈርዖንም ጭምር ልጅን ቀሰፈ። ከዛ በኋላ የእናንተ አምላክ ኃያል ነው፣ ሂዱ ውጡልኝ አላቸው። ያ በዛን ጊዜ የታረደው በግ እኮ እኛ ጋር መጥቶ 33 ዓመት ሙሉ አስተምሮ ወጥቶ ወርዶ አስተምሮ በ33ኛው ዓመት በእኛ እጅ እየተሰቃየ በመስቀል ላይ ደም አፍስሶ እኮ የእያንዳንዳችን ደጅ አፍ እኮ ደም ቀብቶታል። በክርስቶስ ደም እኮ ታጥበናል። በእያንዳንዳችን ግንባር ላይ በእያንዳንዳችን ህይወት ላይ የክርስቶስ ደም አለ። መልአከ ሞቱ አይነካም። ካመንበት ነው። በመከራው ካመንን፣ በመስቀሉ ካመንን፣ እኛ ስለመሞቱ ካመንን፣ ስለመነሳቱ ካመንን ያ ደም ይጠብቀናል። ለኛ ሲል ነው ያ መከራ የተቀበለልን። ለኔ ሲል መከራ የተቀበለልኝ ክርስቶስ ዛሬም እግዚአብሔር እርሱ ይጠብቀናል። ይህ ቀሳፊ ሞት በእያንዳንዳችን ቤት ቢዞርም እንኳን አይነካንም። ምክንያቱም ቤታችንም ህይወታችንም ቤተ መቅደሳችንም በእግዚአብሔር በኢየሱስ ክርስቶስ ደም የተቀባ ነው። ስለዚህ ልንፈራ ልንሸበር አይገባም። ይልቁኑ ምንድነው? በፍቅሩ መመላለስ፣ በርህራሄ መመላለስ፣ በትዕግስት መመላለስ፣ በቻይነት መመላለስ፣ በመስቀሉ ስር መመላለስ፣ ይህ ሁሉ ማስታወስ ነው። አንድ በመጨረሻ ስለዚህ በሽታ በተመለከተ እዚህ ሀገር አንድ ሰባኪ የተናገሩት እነግራችሁና በቃለሁ።
አሰቡ አሰቡና ምንድን ነው ብለው ሲናገሩ እንዲህ አድርገው ጠቅለል አድርገው ተናግረዋል። Thanks God for this reminder that we are not in control and must always be dependent on God. እግዚአብሔር አምላካችን በጣም እናመሰግንሃለን። ይህ እኛን ለመመለስ ያመጣኸው ነገር፣ በተለይም ደግሞ እኛ በራሳችን መኖር እንደማንችል ሁል ጊዜ የአንተ ጥገኞች መሆናችንን ለማስተማር ስላመጣኸው ነገር እናመሰግንሃለን ይላል። እንደገና thanks God for this reminder that we should be grateful for all things. ለሁሉም ነገር ደግሞ መመስገንና ማክበር እንደሚገባ ለማስተማር ለምታደርግልን ነገር ማለት ነው። ለምንበላው፣ ለምንጠጣው፣ ለምንጠቀመው ሁሉም ነገር፣ ለጤንነታችን ሁሉ እንድናመሰግን ስላስታወስከን እናመሰግንሃለን። Thanks God for reminding us life is fragile. Fragile ምን እንደሆነ ይገባችኋል ሁላችሁ። በጣም የሚገርም ነው። እኛ ምንን ነን? እንደ ብርጭቆ የምንሰበር ተሰብረን የምንጠፋ መሆናችን ምንም አቅም የሌለን፣ ንጉሱም ቢሆን ነገስታትም ቢሆኑ ሰዎች በገንዘብ ብዛታቸው፣ በኃይላቸው፣ በስማቸው ገናና በመሆናቸው በምንም ተአምር ሊያመልጡ እንደማይችሉ ስላስተማርከን። ለምን የእንግሊዝን ቤተ መንግስት ያንኳኳ ቃል ነው። ዋይት ሃውስን ያንኳኳ ቃል ነው። የቻይናን ግንብ ያነቃነቀ ቃል ነው። ዓለም በሙሉ ያነቃነቀ ቃል ነው። ብዙ አዋቂዎች ነን የሚሉ በገንዘባቸው ሊድኑ አልቻሉም። በዝናቸው ሊድኑ አልቻሉም። ሊደርስላቸውም አልቻለም። ስለዚህ fragile ነን። ተሰብረን እንደ ብርጭቆ ተሰብረን መጠገን የምንወድቅ ታይተን እንደ ሐዋርያው ቅዱስ ጳውሎስ ምንድነው ያለው? እኛ አበባ ነን። አበባ በአንድ ጊዜ ታየዋለህ፣ ከዛ ይረግፋል፣ ረግፎ ይጠፋል። ግን እኛ ደግሞ እንደ ክርስቲያኖች ደግሞ ጠፍተን የምንቀር አይደለም። ሕያዋን ሆነን እንደገና እንነሳለን። ሌላ ዓለም አለን። ክርስቶስ ጋር አብረን በመንግስቱ እንኖራለን። ለዚህ ዓለም ለዚህ ላለነው ነው እየተናገረ ያለው፣ ሌላኛው ዓለም አይደለም። እና እንዲህ አለ። ስለዚህ እናመሰግንሃለን ይህንን ተአምር ስላሳየን ብሎ ተናግረዋል። በአንድ በኩል ይህን ነገር ማየት ያለን በጸጋ ነው መቀበል ያለብን ነው። በምስጋና ነው መቀበል ያለብን። ብናጉረመርም የበለጠ መዓት ማምጣት እንጂ ሌላ የምናመጣው ነገር የለም። ስለዚህ በምስጋና አንተ ታውቃለህ ነው። እንደ ዳዊት ተጨንቄያለሁ፣ በአንተ ላይ ነው የምወድቀው። ትራሳችንም እሱ ነው፣ ሁሉም ነገራችንም እሱ ነው፣ መንገዳችንም እሱ ነው፣ ምግባችንም እሱ ነው። ጥገኞች ነን። የሱ ጥገኞች እንደመሆናችን መጠን አምነን በሱም መመላለስ ይኖርብናል። እንግዲህ ዛሬ ትምህርት የነበረን በሁለተኛ ሳሙኤል ምዕራፍ 24 ላይ መነሻ አድርገን ነው። ትምህርት ርዕሳችን የነበረው በእግዚአብሔር እጅ መውደቅ ይሻለኛል በሚል ላይ ነው። ብዙ እዛ የተነተኑ ነገሮች አሉ። እንግዲህ እግዚአብሔር አምላካችን ዳዊትን ይቅር እንዳለው፣ የነነዌ ሰዎችን ይቅር እንዳላቸው፣ እስራኤላዊን ከዛ ሁሉ ባርነት እንዳወጣ፣ መስቀል ላይ ተሰቅሎ እኛም እንዳዳነን አሁን ከመጣብን መቅሰፍት እንዲያድነን የሱ መልካም ፈቃድ ይሁንልን። ተው እጅን ያዝ አንሳ ብሎ ቀሳፊውን መልአክ እጁን እንደያዘልን አሁን የመጣብን መቅሰፍትን እግዚአብሔር አምላክ ያስወግድልን፣ በምህረቱ ይጎብኘን። የእመቤታችን የቅድስት ድንግል ማርያም ረድኤትና አማላጅነት በሁላችን ላይ ይደር። አንድ አጠር ያለች ከተፈቀደልኝ መዝሙር ላዘ።